ኤፍራታና ጽዮን ተገናኝተው ነበረ። ሆኖም ግን አሁን ጽዮንና ኤፍራታ በጣም ጭንቅ ላይ ናቸው። ኤፍራታ አይዞሽ ብላ ለማባበል ብትሞክርም ግን እየሆነ ያለውና እቅዳቸውን እየተበላሸ እንደሆነ ጽዮን ነግራታለች። ሆኖም ግን ኤፍራታ ችግር የለውም ብትልም አሁን የናታን ያፌት ያስፈራራሽን ቪዲዮ፣ ናታን ሰው የገደለበትን ቪዲዮ አሁን ደግሞ ሌላ ሰው ጋር ገብተዋል። የያፌት ወንድም ጋር አለ። እናም በሱ ነው እያስፈራራኝ ያለው፣ ወንድምሽን አሳስረዋለሁ ብሎ ብላ ነግራት አስደነገጠቻት። እናም ኤፍራታም እንዴት እንደዚህ ሊሆን ቻለ? እስካሁን የከፈልኩበት መስዋዕት ለዚህ ነው፣ ለከንቱ ነው ብላ ተናዳለች። እናም አሁን ኤፍራታ ተናዳ ወደ ቤት ሂዳለች። ወደ ቤት ብትሄድም ግን አሁን ያፌት በጣም ተበሳጭቷል። ኤፍራታ ከናታን ጋር ተመሳጥራ እየሰለለችኝ ነው፣ እናም አሳያታለሁ ብሎ እየፎከረ ሂዶ ነበረ። ሆኖም ግን አሁን ኤፍራታ ወደ ቤት ስትሄድ ያፌትን በጥያቄ እንደሚያፋጥጣት ይታወቃል። እሷ ያሰበችውና እየሆነ ያለውን ለየብቻ ይሆንባታልና የሆነ መውጫ ቀዳዳ መፈለግ እንዳለባት ታውቃለች። እናም በዚህ ሰዓት ምን ማለት አለባት? ኤፍራታ እንደምንም ብላ ያፌትን ማሳመን አለባት። እኔ ናታን አልወደውም፣ ላንተን መርጬ ነው የመጣሁት፣ ከሱ ጋርም ምንም እየሰራው አይደለም ብላ ትነግረዋለች። እሱ ደግሞ ስለሚያፈቅራት ያምናታል። እናም ሌሎች ነገሮችንም ጥያቄ ጠይቃታል። በዚህ ጉዳይ ሊስማሙ ይችላሉ። እናም ቀጥሎ ኤፍራታ ምን ማድረግ እንዳለባት ታውቃለች። አሁን ያንን ቪዲዮ ያሳየኸኝ የናታን የያዝከውን ማስረጃ አሁን ከእጅህ ወጥቶ ሌላ ሰው ጋር ነው ያለው ብላ እንደምትነግረውና ይህንን ደግሞ ያፌትን በጣም ያበሳጨዋል። እንዴት ከማን ጋር ነው ብሎ አንቆ ሊይዛት ይችላል። ሆኖም ግን ይህንን ማስረጃ ከወንድምህ ጋር ነው ያለው፣ ወንድምህ ከኮምፒውተርህ ወስዶ ለጽዮን እያስፈራራት ነው ብላ ትነግረዋለች። እናም አሁን ቤተሰቦች፣ አሁን ይሄ ትንሽ የያፌት ወንድም እጣ ፈንታ ምን ሊሆን ይችላል ብላችሁ ነው የምታስቡት? አሁን ያፌት ይህንን document እንዴት እንዳገኘውና ለምንም እንደወሰደው አንቆ ሊገድለው ይችላል። እናም ደግሞ እህቱን ጽዮን ስላስለቀሰበትም የእጁ ያገኛታል ማለት ነው። እና በሌላ በኩል ደግሞ ሉሊትን ለናታን እንድትሰልለው ጠይቋታል። እሷ ደግሞ አሁን በቅርቡ ቤት እየመጣ እንዳልሆነ ነግረዋለች። እናም አሁን ናታን ከድሮ ጀምሮ እየሰራው እንዳልሆነና አሁን አዲስ ነገር ይዞ እንደመጣ ያፌት ይደርስበታል። እናም አሁን ተቀናቃኙ ናታን ሳይሆን ሌላ ሰው በመሆኑንም ሊያውቅ ይችላል። ግን አሁን ያፌት ናታንን ለማውደቅ አንድ ነገር አለው። እሱም እጁ ላይ ያለው ቪዲዮ ሊያሳየው ይችላል። ግን ይህንን ከማሳየቱ በፊት ናታን ከነማን ጋር እየሰራ እንደሆነ እየሰለለውና እየተከታተለው ነው ያለው። እናም አሁን ናታን ደስታ በደስታ ሆኖ ነበረ። ሆኖም ግን ይህንን ደስታ ለጊዜው እንደሚሆንና ሴትየዋም አሁን ያፌትን እንዲያወድቅላት ነው እንጂ የፈለገችው ተጠቅማ እንደምትጥለው ይታወቃል። እናም የናታን እቅድ እሱ ባሰበው ነው እየሄደ ያለው ወይስ ሴትየዋ እንደፈለገችው ነው እየሄደላት ያለው? እናም ቤተሰቦች፣ ለቀጣይ ክፍል ምን ምን ይታያል? ቀጣይ ክፍል ያፌት ወንድሙን አንቆ ሊይዘው ይችላል። ኤፍራታና ያፌት ደግሞ ሊስማሙ ይችላሉ። እናም ይህንን ከተስማሙ ቪዲዮውንም ልታስጠፋው ትችላለች ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጀመሪያችሁ ከሆነ comment፣ share፣ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል አጠር አጠር ያሉ ድራማዎችን፣ የሐረግ እንዲሁም ጽናት ድራማና ሌሎች ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እስከዛው ደህና ቆዩ። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።